ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? ከማለዳ ቲቪ ኔትወርክ በየሳምንቱ ለእናንተ እየመራረጥን ከምናደርሳችሁ የትምህርት ውጤቶች መካከል ፍትህ መጽሔት ላይ የሚገኙት ይጠቀሱበታል። በዛሬው የፍትህ መጽሔት ዳሰሳችን ኢህአዴግን እከሳለሁ በሚልና በተመስገን ደሳለኝ የተጻፈውን ጽሁፍ ነው የምናካፍላችሁ። የሁለተኛ ዓመት ቁጥር 78 የሚያዝያ 2012 እትም ላይ ያገኘነው ጽሁፍ ነው። ይሄኛው እንደሚከተለው እናቀርባለን። እንድትከታተሉ እንጋብዛችኋለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ እየሆናችሁ ትኩስ ወቅታዊ መረጃዎችን እንድታገኙ እንጋብዛችኋለን። አብራችሁን ቆዩ። ዮብ አለማየሁ ተከታዩን ጥንቅር አስደምጣችኋለሁ። ባለፉት 29 ዓመታት ገጸ ብዙ መንግስታዊ ወንጀሎች ተፈጽመዋል። ተቋማትን በመመርኮዝ በማህበረሰብ ሆነ በግለሰብ ደረጃ ተዘርዝረው የማያልቁ መከራዎች ዘንበዋል። የተጎጂው ቁጥርና የጉዳቱ መጠን ቢለያይም ሰይጣኑ ያልረገጠው መሬት ያልደረሰበት ስርቻ የለም። ከመለስ ዜናዊ እስከ አብይ አህመድ ዜጎች ተገድለዋል፣ ተፈናቅለዋል፣ ተሰደዋል፣ በወህኒ ማቀዋል። የዘር ማጥፋት ወንጀል ተፈጽሟል። የአገር ሀብት ተመዝብሯል። በአድሏዊ አሰራር ለፍቶ አዳሪ ከስሯል። በጎሳ የበላይነት የንግድ ውድድር ተዛብቷል። የሃይማኖት ተቋማት ተጠቅተዋል። የፖለቲካ ፓርቲዎች በአሻጥር ፈርሰዋል፣ ገብረዋል፣ ለእስር ተዳርገዋል። የሰራዊት አባላት የብሔር ተኮር ጥቃት ሰለባ ሆነዋል። የፌዴራልና የከተማ ፖሊሶች፣ የደህንነት ሰራተኞች በዘወገ ተነቅለዋል። የጥላቻ ንግግር የፖለቲካው ገዥ መተርጎሚያ ተደርጓል። በሕግ የተጠየቀ የአመራር አባል ግን የለም። ፓርቲው ስሙን ከታጋይ መሪዎች ከፊሉን ቀይሮ በጭንብል ቀጥሏል። ዘረኛና ዘራፊው ቢሮክራሲም እንዲሰነብት ደግሞ የንጉሱ መልካም ፍቃድ ሆኗል። በመካደምና በታዛዥነት ልምድ ያካበቱ ምሁራንም የብልጽግና ጉዳይ ገዳይ ሆነው ተሹሟል። ኢህአዴግን እከሳለሁ። የጽሁፉ ጭብጥ ግንባሩ እንደ ድርጅት፣ አመራሩ እንደ ግለሰብ፣ የተቋማቱ ኃላፊዎች እንደየድርሻቸው በሕግ እንዲጠየቁ መወትወት ነው። ገዢውን ወክለው ኮሮጆ ገልብጠው ለአንድም ሆነ ለአምስት ተርም የፓርላማ ወንበር ነጥቀው ሕግ ያጣመሙና ፖሊሲ ያዛነፉ ያንቀላፉት እንኳን ባፉ ይታለፉ፣ የዘሩትን ያጭዱ ዘንድ መጠየቅ ነው። የጠቅላይ ሚኒስትር ቢሮዎች ሶስት ሰዎች ተፈራርቀውበታል። የሚኒስትሮች ምክር ቤት፣ የክልል አስተዳደሮች፣ የጸጥታ አስከባሪ መስሪያ ቤቶች፣ መከላከያ፣ ብሔራዊ መረጃ፣ ኢንሳ፣ ፍትህ ሚኒስቴር፣ ፍርድ ቤት፣ ገንዘብ ነክ ተቋማት በተከሳሽ ሳጥን ከፊት እንዲቆሙ የሚያስገድድ የማስረጃ ነዶ ተከምሯል። ኢህአዴግን እከሳለሁ። ስለ አንድ ሀገርና ሕዝብ በተፈጸመ ወንጀል ብቻ አይደለም፣ እንደ ግለሰብም ነው። አራት ሚዲያዎች በሕግ አራዊት ተዘግተውብኛል። ፍትህ ጋዜጣ ከ30 ሺህ ኮፒ ጋር የካንጋሮ ፍርድ ቤት እሳት በልቷታል። አዲስ ታይምስ መጽሔት፣ ልዕልና ጋዜጣና ፋክት መጽሔትም በተመሳሳይ መንገድ መቃብር መውረዳቸው እርግጥ ነው። ከ10 ሺህ በላይ የፈራ ይመለስ የሚል ርዕስ የታተመው መጽሐፌ በፖሊስ ተነጥቋል። ለ3 ዓመት የታሰርኩበትንም በማክበጃ አጠቅሳለሁ። ዶክተር አብይ አህመድ አራት ኪሎን ሲረግጡ የተሻለ ነገር መጥቶ አገሬ ልትጠቀም ትችላለች በሚል በግል የደረሰብኝን በይቅርታ ለመዝጋት ከ2 ዓመት በላይ ጠብቄያለሁ። ለመሳሳት ቅርብ በሆኑም ከጉልቻ የዘለለ ለውጥ ተስፋ ማድረጌን አልሸሽግም። የሆነው ግን ተጻሪዮሽ ነው። ድርጅታዊ ስያሜን መቀየርና ኃጢአቱን በጅምላ ወደ አንድ ቡድን መወርወር። ኢህአዴግን እከሳለሁ ስል ለ3 አስርት ዓመታት በወህኒ የማቀቁ፣ ብልታቸው የተኮላሸ፣ አካላቸው የጎደለ፣ አእምሯቸው የታወከ፣ መንፈሳቸው የተሰበረ፣ ንብረታቸው የተመዘበረ፣ ውዶቻቸውን ያጡ በሚሊዮን የሚቆጠሩ ዜጎች ስለ ዘግናኝ ግፍ ምስክርነት ለመቅረብ መሻታቸው ነው። ልደታም ፍርድ ቤት ነው፣ ዘሄግም ፍርድ ቤት ነው። ክሱን ዛሬ ድረስ ተራዛሚ የሚያደርገው ደግሞ የትላንቱ እኩይ ስራ እንደ መልካም ተሞክሮ ተኮርጆ ለክልሎች ታኮ የማስቀመጡ ዝማሜ መግነኑ ነው። ነባሩ የፓርቲና መንግስት ጋብቻ በተሃድሶ ማጠናከሩ ነው። አንድ ሃይማኖት፣ አንድ ብሔር ተረኛ ነን ማለታቸው ነው። አፈ ህወሓቱ ተስፋዬ ገብረአብ የጋዜጠኛ ማስታወሻ በተሰኘው መጽሐፉ ሁሉም ነገር ወደ ትግራይ ሆኗል ማለቱን አንብበናል። ህወሓት እንደ ጦጣ በተራራና በቆንጥር እየዘለለ ስለተዋጋ መላው ኢትዮጵያን እንዳሻው ሊቆጣጠር እንደሚገባ ተፈራ ዋልዋ ቃል በቃል ነግሮናል። ያለውንም ባጫ ጊናና አዳነች አቤቤ አቀላጥፎታል። ለማ መገርሳ እኔና የድርጅት ጓዶቼ ነፍሳችንን አስይዘን መስዋዕትነት ከፍለን ነጻ አውጥተናቸዋል ያለ ቀን narrative መቀየሩ እርግጥ ሆኗል። መቼም የስብሰባ አዳራሽ መስዋዕትነት በውሃ ላስቲክ ከመፈናከት ባያልፍም ቅሉ አላቀላቀለውም። ይህን ተከትሎ መንግስታዊ ተቋማት ለትህነግ የሰጡትን አገልግሎት ለኦዴፓ ደግመውታል። ንግድ ባንክ በወራት ምን እንደሆነ አይተሃል። በአንድ ሀገር ሁለት አይነት ፖሊሲና ሁለት አይነት ማህበረሰብ የማንበሩ ሂደት ህወሓት የፈጀችበትን ያህል እንኳን መውሰዱን እንጃም። ኢህአዴግን እከሳለሁ። ብልጽግና ከኮሮና ጋር በተያያዘ ምርጫውን ማራዘሙ ስህተት አይመስለኝም። ችግሩ ህገ መንግስቱን አሻሽላለሁ በሚል ብቻውን መሮጡ ነው። የአራቱ አማራጮች ደጋሽ ሆኖ መቅረቡ ነው።
እንዲህ አይነቱ መፍትሄዎች በገለልተኞች እንዲዘጋጁ አለመፍቀዱ ነው። መፍትሄው ከሩብ ክፍለ ዘመን በላይ ያ ሁሉ መስዋዕትነት የተከፈለበት ትንቢት ለማስፈጸም ንጉስ እሆናለሁ ብሎ የተመኘውን 4 ኪሎ ለማድረስ አይደለም። በ transition leader ነት የተዋወቅነውም የዘውድ ትራንስፎርመር ሆኖ እንዲገለጽ አይደለም። የኢህአዴግን ክርስትና አንስቶ ታንጎ ለመደነስ አልነበረም። ጉዳዩ ከዲሞክራሲና justice እንጂ ከግንባሩ ethnicity የመሰለው ካለም በወዲ ዜናዊ ቋንቋ በሊማሊሞ ሊያቋርጥ ይችላል። ከዚህ ባለፈ ብልጽግና ከኢህአዴግ ከተለየ ከቃላት ጨዋታ፣ ከአክቲቪስት ዘመቻ፣ ከአፋዊነት ጅንጀና፣ ከዘርና ዘረፋ ጸድቶ ተቋማትን አዋልዶ እንዲያረጋግጥልን ይጠየቃል። ፍትሐ ብሔር ህጉም burden of proof ን በራሱ እንዲያወጣ ይገደዳል። ህወሓት ወቅቱን ጠብቄ ምርጫ አካሂዳለሁ የሚልበት ማምታታቻም የዚሁ ክትያ ነው። በሁለቱ ድርጅቶች መሀል ያካሄደው እንጂ የውጤት ልዩነት አልታይ ካለኝ ሰንብቷል። አስቂኙ ጉዳይ እና አብይን መቃወም በትግርኛ እና አባይ ፀሐዬን መናፈቅ ተደርጎ የሚተረጉመው ነው። ስጋ ብጽዓት መመለሻ ተዘንግቷል። ለአዶናይ ህላዊነትም ትህነግ 4 ኪሎ ያለው ጁንታ እያለች ከማለቃቀሷ በላይ ማረጋገጫ አያስፈልግም። ዶክተር አብይ በአንድ ወቅት ህግ ማስከበርና ሰላም በማስፈን ረገድ ስለነበረው ድክመት ሲጠየቁ ከፈለጉ እኮ አምባገነን መሆን ይቻላል ያሉበትን አውድ ሁሉም ነገር በንጉሱ በጎ ፍቃድ ነው የሚል አንድምታ አለው። ህግ አይገዛኝም አይነት መታበይ ነው። በተቀረ የፍትህ እመቤት እንደ አምናና ካቻምና ዘንድሮም ካርምሞ አልነቃችም። በረከት ስምኦን ሊያሰቅሉት የሚችሉ ወንጀሎች በገፋሉ። የተናጠል እስሩ ግን በቀል እንጂ ፍትህን አይሰብክም። ከስዩም መስፍን እስከ አዜብ መስፍን፣ ከአዲሱ ለገሰ እስከ ኩማ ደመቅሳ፣ ከአባዱላ ገመዳ እስከ ጌታቸው ረዳ፣ ከስብሐት ነጋ እስከ ተሾመ ቶጋ፣ ከገነት ዘውዴ እስከ አህመድ ሺዴ፣ ከአባይ ወልዱ እስከ ግርማ ብሩ፣ ከከበደ ጫኔ እስከ ሽፈራው ሽጉጤ፣ ከኃይለማርያም ደሳለኝ እስከ ሽፈራው ተክለማርያም የእርሱን ያህል ኃጢአት ሰርተዋል። ንጹሐንን በድለዋል። በዜጎች ደም ተነክረዋል። በአኬልዳማ ከብረዋል። የብልጽግናን የፍትህ አረዳድ ገና በማለዳ ዘጭ እምቦጭ ያደረገው እንዲህ አይነቱ ጉራማይሌ አሰራሩ ነው። ከፒፒ ስራ አስፈጻሚ አባላትም ትላንት ኢህአዴግ ያልነበሩትን እንድትቆጥሩልኝ መስቀለኛ ጥያቄ አቅርቤ ያልፋለሁኝ። ጠቅላይ ሚኒስትር አብይ አህመድ ስልጣን በጨበጡ ሰሞን አሸባሪዎቹ እኛ ነን፣ አስረናል፣ ገርፈናል፣ ይቅርታ ጠይቃለሁ ማለታቸው ከአንገቱን ከጉበት ግራ የሚያጋባ ንስሐ ያለ ቀኖና ዋጋ ቢስ በመሆኑ ነው። ሁለቱም አይነጣጠሉም። ህግ ጠምዘው ከንቲባ እስከ መሾም የደረሱበት አመፃም ሆነ ንግግሮቻቸው በ hate speech መታወጁ ለመለስ ዜናዊ አስተምሮት ያላቸውን መታመንን ያስረግጥልሃል። በኒው ሊበራሊዝም እቅድ የሳቱትን የመንግስት ስልጣን የተቀራመቱ ቴክኖክራቶችም በደምና በላብ ለቆሙ አገራዊ ምልክቶች ምንግዴ ስለመሆናቸው ሁለቱ ዓመቶች በበቂ ነግረውናል። መቼም እዚህ ሀገር በዝቶ የረከሰው እንደ ኤሊ ምሽጉን ይዞ የሚንቀሳቀስ elite ነው። ለምርጫ ቦርድ ወይዘሪት ብርቱካን ሚደቅሳ መሾሟ ጥሩ ጅምር ቢሆንም ብቻውን ለውጥ አያመጣም። ቢያንስ የጠቅላይ አቃቤ ሕግ ቢሮ እንደርሷ ላለ ገለልተኛ ሰው ሊሰጥ ይገባል። የቦርዱን ውሳኔ ከመቀበል የለገመን ፍርድ ቤት አቅርቦ ሕግ የማስከበር ኃላፊነት የዚህ ተቋም ስለመሆኑ ካልተዘነጋ ማለቴ ነው። ስለ ፍትህ ሲባልም ይህ ስልጣን ከፓርቲ አመራሮች በሺ miles እንዲርቅ ካልተደረገ ስልቻ ቀልቀሎ ቀልቀሎ ስልቻ ነው። ፖለቲካው ነፃ ለማውጣት በጠቅላይ አቃቤ ሕግ ቦታም ጾታ እየቀያየሩ ከመፈራረቅ መታቀብ ይቀድማል። በፖሊስ ሰራዊት እንኳን ተስፋ ቆርጫለሁ። ለግደለው በሚቻኮል አዛዦች የተሞላ ነው። ከቅርብ ጊዜ ወዲህ የአዲስ አበባና ድሬዳዋ ወጣቶችን እጅ ማፍታቻ አድርጓል። በእንደሻው የሚመራው የፌዴራል ፖሊስ እንደሻው እየገደለ እንዲቀጥል የፈቀደለት ለውጡ ነው ብለን መዝግበናል። ኢህአዴግን እከሳለሁ። ከዚህ ሁሉ መስዋዕትነት ያተረፍነው ምንድን ነው? የግፉአኑ ካሳ የትኛው ነው? በአቦ የተደፈጠጡ መብቶች በኦቦ ከተደገሙ ለምን ተሰደድን? ለምን ተገደልን? ለምን ታሰርን? ለምን ለምን ለምን? ከግማሽ ክፍለ ዘመን በላይ የሰነበተ ጥያቄ ነው። በተራዘመ ትግል ክቡድ ዋጋ የተከፈለውም ከአምባገነን አገዛዝ በህግ ወደሚመራ ስርዓት ለመሸጋገር እንጂ ከኢህአዴግ ወደ ብልጽግና ለመሸጋገር እንዳልሆነም ያዘናጋው ማን ነው? የድህረ ለውጡ እስረኛ የመፍታቱም ሆነ ስደተኛ የመመለሱ አጀንዳ በ17ቱ ቀን ግምገማ ተወስኖ ያለቀ በመሆኑ በማቅለያ አያዝም። እዚህ ውሳኔ ላይ የተደረሰውም በህዝባዊ እምቢተኛነት ጫና እንደነበር ለመርሳት ጊዜው ገና ነው። ባይሆንም ዛሬም ታህሳስ 2010 ላይ መቆማችንን አንስተውም በዚህ ግምገማ ከሁለቱ ብሔሮች በሰብአዊ መብት ጥሰትና በዘረፋ ዘረፋ የሚጠረጠሩት ሕግ ፊት ለማቅረብ የተደረሰው ስምምነት ስራ ላይ አለመተግበሩ ተረኛነት ላገነነው ጭቆና በር ከፍቷል። እንደ ፈረንጆች Christmas ም በብልጭልጭ ነገር ለመጭበርበር አቀባብሎናል። በጥቅሉ የህዝባዊ መንግስት ሆነ የሰብአዊ መብት ጥያቄ የተበላ ዕቁብ ሆኗል። የተዋደቅንለት ዓላማ መስመር ስቶ ቀኝ ኋላ ዞሯል። ከዚህ የባሰ ከባድ ህመም ባይኖርም የመከራን ሰለባዎች የጉዳትና የሞራል ካሳ እንጠይቃለን። የብልጽግናን ጭንብል አውልቀን ኢህአዴግን ከ1983 እስከ 2012 ዓ.ም ለተፈጸሙ ወንጀሎች እንከሳለን። ሰሚ ስላጡ ብሶቶች፣ ምላሽ ስለተነፈጉ ህዝባዊ ጥያቄዎች እንቃትታለን። ኢህአዴግን እከሳለሁ። እርሱን የተዋስኩት ከወዳጄ አለማየሁ ገላጋይ መጽሐፍ ነው። ውድ ቤተሰቦቻችን፣ ፍትህ መጽሔት ሁለተኛ ዓመት ቁጥር 78 እትም ላይ ያገኘነውና ኢህአዴግን እከሳለሁ በሚል ጽሁፍ በተመስገን ደሳለኝ የተጻፈውን ነበረ። ስለተከታተላችሁ እናመሰግናለን። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ወዳጅ ቤተሰብ በመሆን ትኩስ አዳዲስ ወቅታዊ መረጃዎችን ከአሁናዊነት ወደ ኋላ መለስ ብለን ከታሪክ እየገለጥን ለእናንተ የምንነግርበት የእናንተው የመረጃ ምንጭ ነው። እናመሰግናችኋለን። ሰላም ሁኑልን። ኢዮብ አለማየሁ ጥንቅሩን አቅርቤላችኋለሁ። መልካም ጊዜ።